ዛሬ በቀን 38 የምንመለከተው የዳዊት ጸሎት አድነኝ የሚለው ነው። አድነኝ። የዕለቱ የመጽሐፍ ቅዱስ ንባብ ክፍል የሚገኘው ከመዝሙር 69 ከ1 እስከ 19 የሚገኘው ነው። አምላካችን እግዚአብሔር ለብርታቱ ታላቅነት ተወዳዳሪ የሌለው ሁሉን ቻይ አምላክ ሲሆን አደራረጉም ለየት ያለ ነው። እርሱ የባህርን ውሃ እንደ ግድግዳ በማቆም የባህሩን ወለል በማድረቅ የእስራኤልን ሕዝብ በደረቅ መሬት አሻግሯል። ሲያሻው ደግሞ በውሃ ላይ እየተራመደ በእርሱ ያመነውን ጴጥሮስን በውሃ ላይ አራምዷል። በሌላ ትዕይንት ደግሞ በውሃ እየሰጠመ የነበረውን ጴጥሮስንም ደርሶ ታድጎታል። መዝሙረኛው በመዝሙር 69 ላይ በከባድ ፈተና ማዕበል ውስጥ እየሰጠመ መሆኑን ይገልጻል። እናም እግዚአብሔር ይታደገው ዘንድ አቤቱታውንና ልመናውን ያስደምጣል። የገጠመው ችግር ያለ ስሙ ስም ተሰጥቶት ያለ ምክንያት የሚጠሉት ሰዎች ከእርሱ ጠጉር ይልቅ እጅግ ቁጥራቸው በዝቶ ስለ አምላኩ ብዙ ስድብ ደርሶበት በጥልቅ ሐዘን ውስጥ መሆኑ ነበር። የችግሩን ግዝፈትና የተሰማውንም ስሜት ከገለጸ በኋላ እንዲህ በማለት ሲጸልይ ይደመጣል። እግዚአብሔር ሆይ፣ እኔ ግን ወደ አንተ ጸልያለሁ። አንተ በመረጥከው ጊዜ ጸሎቴን መልሰህ በዘላለማዊ ፍቅርህ ማዳንህን አረጋግጥልኝ ይላል ቁጥር 13። ከዚህ ጸሎት ሶስት ነገሮች ልብ እንበል። አንደኛው ወደ አንተ ነው። መዝሙረኛው ምንም እንኳን ዙሪያውን የከበበው ፈተና እያሰጠመው ቢሆንም ራሱን ቀና አድርጎ ወደ አምላኩ ተመለከተ። እኔ ግን በማለት ከጭንቀት ይልቅ ጸሎትን፣ ከፍርሃት ይልቅ እምነትን፣ ከትካዜ ይልቅ የአምላክን ደስታ መፈለግን ምርጫው አደረገ። እኛም በምንም አይነት ማዕበል ነፍሳችን ተከባ እየሰጠምን ቢሆን እኔ ግን ወደ አንተ እጸልያለሁ በማለት ወደ እርሱ እንቅረብ። ሁለተኛ በመረጥከው ጊዜ ነው። አይኖቻችን በእግዚአብሔር ላይ ስናደርግ ደግሞም እርሱ በራሱ ጊዜና መንገድ የሚሰራ አምላክ መሆኑን በማስታወስ በትዕግስት ልንጠብቀው ይገባል። ለእርሱ እቅድ የእኛን እቅድ ማስገዛት፣ የእርሱን ጥበብ ከእኛ ጥበብ በላይ ማድረግ ለእኛ የተሻለ ነው። እርሱ ነገር ሁሉ በጊዜ ውብ አድርጎ የሚሰራ ታላቅ አምላክ ነውና። ሶስተኛው በዘላለማዊ ፍቅርህ የሚለው ነው። መዝሙረኛው በገጠመው እጅግ ከባድ የሆነ ፈተና ውስጥ ጸንቶ ለመሻገር የሚያስችለው በእግዚአብሔር ዘላለማዊ ፍቅር መደገፍ፣ በዚያ የፍቅር መልህቅ መታሰር እንደሆነ ተረድቷል። እናማ በዘላለማዊ ፍቅርህ ማዳንህን አረጋግጥልኝ በማለት ይጸልያል። ጨምሮም እንዲህ ይላል፣ እግዚአብሔር ሆይ ቸርነት በተሞላበት ፍቅርህ ጸሎቴን ስማ፣ በታላቁ ምሕረት ወደ እኔ ተመለስ እንበል። ቁጥር 16። በእርግጥም የእግዚአብሔር ዘላለማዊ ፍቅር በምንም አይነት ወጀብ ውስጥ ብናልፍ አጽንቶ የሚያቆመን ነው። ይህንን የተረዳው ጳውሎስ እንዲህ ይላል፣ ስለዚህ ሞት ቢሆን ሕይወት ቢሆን መላእክትም ቢሆኑ ባለስልጣኖች ቢሆኑ አሁን ያለውም ቢሆን ኋላ የሚመጣውም ቢሆን ኃይሎችም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ማንኛውንም ፍጥረት ቢሆን በጌታችን በኢየሱስ ክርስቶስ ካገኘ ነው ከእግዚአብሔር ፍቅር ሊለየን የሚችል ምንም ነገር እንደሌለ እርግጠኛ ነኝ ያለ ሮሜ 8:38-39 ላይ። የዘላለም አምላክ እግዚአብሔር ሆይ እኛም እየሰጠምን ካለንበት አስቸጋሪ አስቸጋሪ ሁኔታ ውስጥ ሆነን እግዚአብሔር ሆይ እኔ ግን ወደ አንተ እጸልያለሁ፣ አንተ በመረጥከው ጊዜ ጸሎቴን መልሰህ በዘላለማዊ ፍቅርህ ማዳንህን አረጋግጥልኝ እንድንል እግዚአብሔር አምላክ በጸጋህ እንድትረዳን እንጸልያለን። በክርስቶስ ኢየሱስ ስም ጸለይን፣ አሜን።